መጣል ያስፈልጋል። ቁጥራቸው 20 አይሞላም። ቢያንስ ቢበዛ 25፣ የምናውቃቸው አስራ ምናምን ናቸው። ይህንን ሁሉ የሚመሩት በተቀናጀ ሁኔታ በጣም ጥቂቶች ናቸው። ራሳቸውን እንደምታዩት በ November 16 2020 ላይ The Squad ብለው የሸመ መልካሙ ሹምዬን ታውቁታላችሁ። እዚህ ውስጥ የምታዩቸው በሙሉ የ squad አባላት ሆነው squad ነን ብለው ተከዜ ወንዝ ላይ የተነሱ ናቸው። እነ ጋሻው መርሻ፣ እነ ማንትስዬ፣ እነ ማትሴ የሚባሉ በሙሉ ማለት ነው። Squad ማለት ይሄ ነው። Squad ማለት ይሄ ነው። ይሄ squad ማለት እነ ምስጋናው አንዱ አለም squad ማለት ጎንደርን ቀፍደው የያዙ፣ ጎንደር ከሌላው የአማራ ግዛት ጋር እንዳይገናኝ ያደረጉ ናቸው። ዋናው ደግሞ አርክቴክት የሚባለውና በውጭ ያለውን ያሳልጣል ተብሎ የሚጠበቀው ይሄ የምታዩት ዶክተር ምስጋናው አንዱ አለም የሚባል ሰው ነው ማለት ነው። በግልጽ ነው ውጊያ የሚጀምረው፣ በግልጽ ነው ወቀሳ የሚጀምረው ማለት ነው። ምንድን ነው squad ኦች? የ squad ኦች ዋና ዋና ተግባር፣ ወደ ዋናው ስቱዲዮ እንመለስ። Squad ኦችን የዛሬ 3 ዓመት ነው የነካኳቸው ማለት ነው። Squad ማለት መሰረቱን በተለይ ወልቃይት ላይ ያደረገ፣ ከዚያ በወልቃይት በሚገኝ resource፣ ወልቃይት ላይ በሚገኝ ገንዘብና ሀብት የአማራን ፖለቲካ በመጠቀም የጎጥ ክፍፍል በመፍጠር፣ በተለይ የጎንደር አማራዎችን ሳይሆን የደቡብ ጎንደሮችን በመነጠል በመያዝ፣ ከዚያ መረቡን አሁን አዲስ አበባ አልፎ ኡጋንዳ፣ ከዛ አሜሪካ የዘረጋ የጥቂቶች ስብስብ ነው ማለት ነው። የጥቂቶች ስብስብ ነው ማለት ነው። ይሄ squad ባለው መስመር ተጠቅሞ የአማራ ፋኖ፣ የጎንደርን ፋኖ አሁን በፊት ሁለት ላይ አሁን ሶስት ቦታ የገነጠለ ማለት ነው። የገነጠለ የመጀመሪያው ፋኖ በነ ጋሽ መሳፍንት ተስፉ የሚመራው፣ በነ ሀብቴ የሚመራው ሲሆን፣ እነ ደረጀ የምወደው የማከብረው ሰው ያለበት ሲሆን፣ ሁለተኛው ደግሞ እነ ውባንተ የነበሩበት፣ ውባንተ ተሰውቷል። አሁን ሻለቃ ባዬ የሚመራው ቡድን ነው። አሁን ከባዬ ቡድን ውስጥ ይሄ squad የሚባለው ቡድን በነ ጌታ አስራደ አማካኝነት፣ የእናት ፓርቲ መስራች የነበረው ጌታ አስራደ አማካኝነት፣ ጌታ አስራደ ወልቃይት ተቀምጦ ስለ ወልቃይት ጽፋለሁ ብሎ ስለ አማራ research አደርጋለሁ የተቀመጠ ሰው ነው። እሱን እዚህ በማምጣት የነ ውባንተንና እነ ሽማግሌዎቹን በማጣላት፣ እነ ሀብቴን በማጣላት፣ ስለዚህ እነ ጋሽ መሳፍንት እነ ውባንተ ላይ መግለጫ እንዲያወጡ በመጻፍ፣ ያ መግለጫ የተጻፈ መግለጫ ደግሞ እንዲነበብ በማድረግ፣ በኢትዮ 251 እንዲነበብ በማድረግ፣ እንዲነበብ ብቻ ሳይሆን መግለጫውን በመተንተን፣ ከዛ ወንድማችን ውባንተ ብአዴን እንደሆነ፣ ውባንተ ፋፍዴን እንደሆነ፣ ስለዚህ መወገድ እንዳለበት፣ መገደል እንዳለበት አዋጅ አውጀው ያ አዋጅ በመረጃ ቴሌቪዥን ነው የቀረበው። በዚሁ በመረጃ ቴሌቪዥን 251ዎች እዛ በነበሩ ጊዜ ሙላት አድኖ የሚባል የነዚያ ደጋፊ የሆነ ሰው ያንን የተጻፈለትን፣ squad ኡ የጻፈለትን አንብቦ፣ ማንበብ ብቻ ሳይሆን ተንትኖ እነ ውባንተ መወገድ፣ እነ ውባንተ መገደል እንዳለባቸው ያወጀ ቡድን ነው። በጣም የሚገርም የሚሰቀጥጥ ማለት እውነቱን መዋጥ አለባችሁ። ስለዚህ እነ ውባንተ እኔን አነጋግረውኝ፣ እነ ባዬ እኔን አነጋግረውኝ፣ ሽማግሌዎቹ እነ ጋሽ ተስፉ እኔን አነጋግረውኝ፣ ውጭ ያሉት ሁለት ማን አማራና አቶ አዱኛው የሚባሉ ሁለት ሰዎች ተገኝተው፣ ሁለቱ ቴክኒክ ስራውን እየሰሩ፣ መሬት ላይ አንድ ሰው እዛው ሆኖ የሚያገናኛቸው ተፈጥሮ የእመቤታችን ዕለት የጀመርን በ16 የኪዳነ ምሕረት ዕለት ራሳቸው ጨርሰው፣ እኔ ምክንያቱም እኔ መሀል ላይ ነኝ፣ እኔ ዳኝነት ነው የሰጠሁት። እዛ ሌሎች የሚፈራሩት እረፍ፣ እገሌ ናገር፣ እከሌ ናገር፣ እከሌ እንደዚህ አድርግ፣ እንደዚህ እንደዚህ አድርግ ሲባል ማለት ነው። ዋናው ክሱ የነ መሳፍንት እነጋሽ መሳፍንት ዋናው ክስ የነበረው የነውባንተ ቡድን ብአዴን ነው፣ ጌታ አስራደ ፋፍዴን ነው፣ ብአዴን ነው። ስለዚህ እነሱ ከዛ ካልወጡ ከነ ውባንተ ጋር ማነው ከነ ባዬ ጋር መታረቅ አንችልም፣ ወደኛ ይምጡ እነሱ እያሉ ነበረ ይከሱ የነበረው። ስለዚህ እኔ ምንድን ነው ያደረግኩት? እሺ ፋፍዴን የሚባለው ሰውዬ ማን ነው? ጌታ አስራደ የሚባለው ጌታ አስራደ ምንድን ነው? ፕሮፌሰር፣ ረዳት ፕሮፌሰር ወይ ፕሮፌሰር እንደዚህ። Okay። ስለዚህ ይውጣ ማለት አይቻልም። ጎንደሬ ነው፣ አዎ። አማራ ነው፣ አዎ። ስለዚህ እናንተ ታምኑበታላችሁ እነባዬ? አዎ። ምንድን ነው አላማችን? ብአዴን ይሁን ፋፍዴን ይሁን ምናምን ይሁን የፈለገ ይሁን የጎንደር አማራ ነው። የቀደመው ድርጅቴን ትቼ ከእናንተ ጋር እሆናለሁ ያለንን ሰው ለምን እንገፋለን? እንኳን ጎንደሬ እንኳን አማራ ሆኖ የሌላ ብሔር ሰዎች ከእናንተ ጋር መታገል ይሄን አረመኔ ስርዓት መጣል እንፈልጋለን ቢሉ ለምንድን ነው የምንገፋቸው? ስለዚህ ያው ተቀብለናቸዋል፣ የእኛ ሰዎች ናቸው። እሺ ጌታ አስራደ አቤት። እንግዲህ ጌታ አስራደ ይናገር። ጥያቄ ካላችሁ ጠይቁ። የማይታመንበት ከሆነ እውነት ነው ይወጣል። የሚታመንበት ከሆነ ግን ይቀጥላል። ስለዚህ እኔ የመጣሁት እኔን የጠራችሁኝ እንድለያያችሁ ሳይሆን አንድ እንዳደርጋችሁ ነው። አንድ እንዳደርጋችሁ ከሆነ ደግሞ ይሄንንም በመፍታት ነው የምትጀምሩት በማለት የተቀረጸ ነው የምነግራችሁ። ራሴ የቀረጽኩት ነው። 3 ሰዓት 2 ሰዓት የተቀረጸ ነው የምነግራችሁ። እነ ጋሽ መሳፍንት አምነው እነ ደረጀ አምነው ቅር እያላቸው ይናገር ተባለ። ጌታ አስራደ ተናገረ። የፖለቲካ ሰው ያስፈልገናል፣ ምሁራን አትረዱንም አላችሁ ጋሼ። እሺ እንርዳችሁ ብለን መጣን። ፋፍዴን የፖለቲካ ድርጅት ነው። ከዛ እንደዚህ እንደዚህ ያደረግን። ከዛ ስንረዳችሁ ደግሞ እንደገና ብአዴን ናችሁ አላችሁን። ጎንደር ላይ በተፈጸመው እንትን እኔ ቤቴን ሳልዘጋ በሬን ሳልዘጋ ወደ ትጥቅ ትግሉ ስገባ ጋሽ ከሌ መንገድ ላይ አላገኘኝም? አዎ። ታዲያ በዚህ በክረምት እናንተም ተቀላቀላችሁም ብለው አላለቀስክም? አዎ። እሺ ጋሼ በዚህ ጊዜ ጥይት አተህ ጋሽ መሳፍንት ይሄ ጥይት እንዲደርስህ አላደረግኩም? አዎ አድርገህልኛል። ታዲያ እኔ ነኝ እኮ ፋፍዴን ከሆንኩ የእናንተ ጠላት ከሆንኩ ለምን አደርሳለሁ? ለምንድን ነው ውጣ የምትለኝ? የት ልሂድ? እሺ መታገል እፈልጋለሁ። የት ልሂድ? በቃ ይሄን ሲናገር እነ ጋሽ መሳፍንትም እነ ደረጀም እነማ ጸጥ አሉ። እንዴት ይሁን ሲል አይ በቃ የተነጋገርን እንቀጥላለን። መጀመሪያውኑ ብትነጋገሩ ኖሮ ይህ አይፈጠርም ነበረ። መጀመሪያ ቢነጋገሩ ኖሮ፣ መጀመሪያ የሚያቀራርባቸው ቢኖር ኖሮ ጥግና ጥግ ይዘው አላጓቸው እነ ሙላት አድኖ፣ ሙሉ ዓለም ገብረ መድን የወልቃይቱ እሱ እየጻፈ በሚሰጠው መግለጫ ሁለቱ ተቃቅረው ሁለቱ ተጣልተው ወንድማቸውን አያስበሉትም ነበረ። ውባንተ አይሞትም ነበረ። ውባንተ አይገደልም ነበረ። ውባንተን ሁለተኛ ያስገደለው ምንድን ነው? እነሱ ከእስክንድር ጋር ነው የምንቀጥለው፣ እዙ ብለን ነው የምንቀጥለው፣ ከግንባሩ ጋር ነው የምንቀጥለው ብለው አሉ እነ ጋሽ መሳፍንት፣ እነ ደረጀ፣ እነ ሀብቴ። እንትና ደግሞ እነ ውባንተ ደግሞ አንቀጥልም፣ ጎንደር እንደ ጎንደር ነው የሚቀጥለው፣ ጎንደር የጎንደር ፋኖ ይዞ ነው የሚቀጥለው፣ በእስክንድር ስር አንገባም፣ ሀብታሙ አያሌው አያዘንም፣ ሻለቃ ዳዊት አያዘንም። እኛ የምንታዘዘው በራሳችን ነው። የራሳችን ባህል፣ የራሳችን ሃይማኖት አለን። እኛ መሆን የምንችለው ከወሎ አማራ፣ ከጎጃም አማራ፣ ከሸዋ አማራ፣ ከጎጃም አማራ ጋር አንድ ሆነን ይሄ አማራነትን ሊያጠፋ የመጣ ስርዓት መምታት ነው ሲባል ሀብታሙ አያሌው በኢትዮ 360 በመረጃ ቴሌቪዥን ቅጥቅጥ፣ እነ ሻለቃ ዳዊት እየደወሉ ቅጥቅጥ፣ እነ እስክንድር እነ ጋሽ መሳፍንትን እየያዙ ቅጥቅጥ። ከዚያ ያ ደግሞ ተጽፎ መጥቶ ለ251 ተሰጠ። 251ዎች ደግሞ በቲቪ ተናገሩት። ከዚያ በኋላ ውባንተ ሞተ። ውባንተ አሟሟቱም ይዘገንናል። ውጊያ ካለቀ በኋላ ተሰብስበው በቆሙበት በ sniper ነው የተመታው። ይሄን ደግሞ የእስክንድር ሰዎች እዚህ ኖርዌይ ነው ስዊድን ያለው ሰውዬ የጻፈው መነሻችን አማራ መድረሻችን አማራ የሚሉትን በገቡበት ገብተን እናጠፋቸዋለን፣ እንደመስሳቸዋለን ባሉት መሰረት መነሻዬ አማራ ነው፣ የማድነው አማራ ነው። እኔ የሀብታሙ አያሌው ቅጥረኛ አይደለሁም፣ እኔ የሻለቃ ዳዊት ቅጥረኛ አይደለሁም ያለውን ውባንተ የገባበት ገብተው ገደሉት። ዛሬ ለውባንተ መሞት ፋፍዴንን ተጠያቂ የማደርገው እኔ ውባንተ ከሞተ በኋላ ዛሬ እነዛ ስኳዶች እነ ጌታ አስራደ ለነጌታ አስራደ ብለው የሞቱትን፣ ጥያቄ የጠየቁትን ሰዎች ያን አሽከር ሆኑ። የማን ድርጅት ውስጥ ገቡ? እስክንድር ድርጅት ውስጥ ገቡ። የማን ምክትል ሆኑ? የእስክንድር ምክትል ሆኑ። እነማ? እነጌታ አስራደ። ስራ ተቀብለናል፣ ቆጥረን ወስደናል፣ በቃ መሪ መርጠናል አለ። ምስጋናው አንዱዓለም። ምስጋናው አንዱዓለም የውጭ ተወካይ ነኝ አለ። እነ ሲሳይ አልታሰብ እና አያሌው መንበር፣ ይሄ squad የሚባለው ከያለበት መጣ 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 ብሎ አደባባይ ላይ ወጣ ማለት ነው። ስለዚህ አሁን እነ ባዬን፣ እነ ሳሙኤል ባለድልን፣ ሌሎቹንም በሙሉ መግደል መደምሰስ አለብን ብለው ተነሱ ማለት ነው። መግደል መደምሰስ አለብን ብለው ተነሱ። ይሄ squad ጎንደርን እንዲህ ለሶስት ከከፈለ በኋላ ማንን ይዞ ነው የመጣው? እስክንድርን። ወዴት ገብቷል? ሸዋ ገብቷል። ሸዋ ገብቷል። ዛሬ እውነቱን ነው የምንነጋገር፣ በስሱም ቢሆን እውነቱን ነው የምንነጋገር። ዛሬ የሸዋው የመከታው ፋኖ መሪዎች፣ ሌላ ቦታ ያሉ መሪዎች አብዛኛዎቹ የጎንደር ተወላጆች ናቸው። የጎንደር ልጆች ናቸው። ሸዋ ላይ መጥተው የሸዋ ፋኖን የሚያዙት። የሸዋ ፋኖ ሁለት ቦታ ተከፍሎ የሚቆራቆሰው መሪዎቹ አብዛኛዎቹ ማለት ይቻላል የብርጌድ እታች ያለውን የሚመሩት እነዚህ የጎንደር squad ኦች ናቸው። ጋሽ አሰግድ በማጀቴ በነበረው ውጊያ አጠገቡ የቀሩት የነበሩት እነማን ናቸው? የሸዋ ልጆች ናቸው። እነዛ የጎንደሮቹ የጎንደር ተወላጅ የነበሩት ልጆች ከነዛ መከታው ጋር ካሉት ጋር ተነጋግረው የት እንደገቡ አይታወቅም። ዛሬ ሸዋ ወደ አዲስ አበባ እንዳይሄድ፣ ዛሬ ሸዋ ደብረ ብርሃን እንዳይደርስ፣ ዛሬ ሸዋ እንዳይንቀሳቀስ ቀፍድደው የያዙት እነዚህ squad ኦች ናቸው። እጃቸው ረጅም ነው። ሸዋን ሽባ ያደረጉት እነሱ ናቸው። እውነቱን መነጋገር መቻል አለብን። እውነቱ መነገር ደግሞ መለመድ አለበት። ትውጠዋለህ። እገሌ እገሌ ብዬ ስም አልጠቅስም። ልጆቹ ጥሩ ሊሆኑ ይችላሉ። ልጆቹ የፈለጉትን ሊሆኑ ይችላሉ። ነገር ግን እዚህ ሸዋ ላይ ትርምስ ፈጥረው ጎንደርን ለሶስት ቦታ ከፍለው ያሉ ሰዎች ናቸው። ከውባንተ ሞት በኋላ።